ሰላም ውድ ቤተሰቦች እንደምናላችሁ ደህና ናቸው። ዛሬ ደግሞ ይኸውላችሁ እንግዲህ እኛ ሁነናል ፍቅር በፍቅር አሚተኛ ሚማይ ይሄድ በጅማቱ ብለዋል። ቢያታወሩ እኛ አንለያይም ብለዋቸዋል። እንግዲህ ሩታ፣ አብርሽ እና ሄሉና ማርክ በቃ ዛሬ ማታ ጠብቆ ውድ ቤተሰቦቻችን እንግዲህ ዝም ብላችሁ የምታወሩ አንዳንዴ ውሸታቸውን ነው ካወራራቸው ያስታውቃሉ የምትሉ ይኸው እያሳዩቸው ነው ማለት ነው። እናንተ ልጆች ተው ተው፣ ሰውን እንትን አትበሉ እና እነሱ ቆይ አንድ ጥያቄ ልጠይቃችሁ። ቆይ እስቲ የሆነ አንድ ሰው ስጦታ ሲሰጣችሁ አንፈልግም ነው የምትሉት ወይስ እንፈልጋለን? አንድ ለምሳሌ እኔ አሁን ሴትዬ ስጦታ ስትሰጠኝ አልቀበልም አልላትም፣ እቀበላታለሁ፣ እሰራለሁ፣ ግን ትሰጠኛለች። ለምሳሌ ልብስ ትገዛልኛለች ለዒድ በቃ ሁሉን ነገር። ስለዚህ አልቀበልም አትልም። እራሳችሁ ናቸው የምትሰጡት፣ እራሳችሁ ናቸው እንትን የምትሉት እንጂ እነሱ ይህንን አድርጉልኝ ይህንን አድርጉልኝ ብለው አልመጡባችሁም ማለት ነው። ስለዚህ እነሱን አትበጅቁ። የፈለገ ይስጥ፣ ያልፈለገ ደግሞ አለመስጠት ይችላል። የፍቅር መግለጫ ነው ስጦታ። ስለዚህ ይሄ እነሱ ምንም አላችሁ፣ መኪናም ተገዛላቸው ምንም አላችሁ እነሱ እንደሆነ አሉ። እንኳን መኪና አውሮፕላን ገዝቶ ቢሰጡ እምቢ አይሉ። እውነቴን ነው የምላችሁ። እኔ ስጡ እያልኩ አይደለም። እኔ ስጡ ማለት እዚህ ጋር እኛ በበረሃና በሙቀት እየተቃጠልን የምናመጣውን ገንዘብ ስጡ ብዬ አልልም። ግን ቢሆንም የመስጠት ፍላጎት አላችሁ አለመስጠት አትስጡ ብዬ እኔ አልሟገትም እና እነሱ ግን ስጡኝ እንደዚህ አሁን እኮ የምትሉት ማለት ነው። አንዳንዶቻችሁ ለመዝናኛ ነው የሚፈልጉት። እንዴ ይዝናኑ፣ እንዲህ ይዝናኑ እናቴ። አሁን ያልተዝናኑ መቼ ሊዝናኑ ነው? ልጅ ተተወለደ በኋላማ እናቴ የልጅ ልጅ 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 ነው የሚባለው እንጂ መዝናናት የለም። ስለዚህ ይዝናኑ በጊዜያቸው ማለት ነው። የምታሽቃበጡ እየተዝናኑ እነሱ እየጨፈሩበት የምትሉ የጨፈሩ እንዲህ እናንተ ምን አገባችሁ? ያስተዳደግ እንዲህ አስተዳደግ እግዚአብሔር የሰጠ ነው። ከመሬት የሚያነሳ እግዚአብሔር ብቻ ነው። ስለዚህ ይጨፍሩ እነሱ። በጣም ነው ደስ ያለኝ። Wow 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 ብያለሁኝ። እና ዛሬ ማታ እንግዲህ ጠብቁ። ደግሞ ብሸቅ በሉ ብሸቅ እናንተ አዳናቂዎች እንግዲህ ብሸቅ በሉ። እነሱ እንደሆኑ ፍቅር በፍቅር ሆነዋል። ፍቅር በፍቅር ሆነዋል። እዚህ ጋር ማንም ሊለያያቸው አይችልም ማለት ነው። እኔ በበኩሌ አንድ ሰው ወይ ተለያዩ ወይ እንትን በሉ አልልም። ማለት ይሄ የራሳቸው ፍላጎት ነው። ይሄ የራሳቸው እንትን ነው፣ የራሳቸው ሀሳብ ነው። ስለዚህ የሰውን ሀሳብ ደግሞ እኔ አልቃወምም። ስለዚህ እንደፈለጉ መሆን ይችላሉ ማለት ነው። ስለዚህ ውድ ቤተሰቦች እናንተ እንትን አትበሉ፣ ይዝናኑ። እየተዝናኑ ነው። አዎ እየተዝናኑ ነው። ይዝናኑ። ሆ ጉድ እኮ ነው። ሲኖር ያልተዝናኑ መቼ ሊዝናኑ ነው እናቴ? አሁን ነው እንጂ እንደዚህ መዝናናት ተተወለደማ በኋላ እናቴ እስር ቤት ነው የሚገባው። ስለዚህ አብርሽ እውነት ነው፣ ትክክል ነው። ተዝናና ወንድሜ፣ ሩታም እንዲሁ ተዝናኑ። ሆ ኧረ ጉድ ነው እንዲህ! ለምን ተዝናናችሁ? ለምን እንትላላችሁ? እያልን የምናዳንቅ ልጆች አረ ተዝናኑ እናቴ፣ ምን እንደፈለጋችሁ ጨፍሩ፣ ጨፈሩ፣ ጨፍሩ። እና መጨፈር መጨፈር እያለባችሁ እንትን ነው፣ ጨፍሩ። እንደፈለጋችሁ ተዝናኑ፣ እንደፈለጋችሁ ጨፍሩ፣ እንደፈለጋችሁ ማለት ነው። እና እኛ ደስ ብሎናል፣ ደስ ይበላችሁ የሩታዬና የአብርሽ አድናቂዎች እንዲሁም የማርኪና የሄሉ ማለት ነው። እኛ ስለምናደንቃችሁ እንደፈለጋችሁ ተዝናኑ፣ እንደፈለጋችሁ ጨፍሩ። እኔ በጣም ነው ደስ ያለኝ ማለት ነው። በጣም በጣም ደስ ይላል። እግዚአብሔርም በጣም ነው ደስ የሚለው እንደዚህ ስትዝናኑ ስትጨፍሩ። እቺ ደግሞ ውሃ የላትም እንደዚህ መታ የምትጠጣው ጉዴ ጉዴ! እኔ እኮ እንደው ወይ መጣችብኝ። እና ጨፍሩ ጨፍሩ፣ ተዝናኑ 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 ተዝናኑ። እቺ ደግሞ ትጮኻለች እንደው እንደፈለደብሽ እንትን ቤት ልግባ እንጂ። እና ውድ ቤተሰቦቼ እኔ ደስ ብሎኛል፣ እኔ ደስ ብሎኛል። በመዝናናታችሁ ጨፍሩ፣ ተዝናኑ፣ ተደሰቱ፣ በርቱ።
እንዲችው በቃ የፈለጋችሁትን መስራት ማድረግ ትችላላችሁ። ስለዚህ ዛሬ ማታ ጠብቁ ሩታና አብርሽን እንዲሁም ሄሉና ማርኪን፣ ሁለቱም ግን በቻናላቸው ነው የሚለቁት ማለት ነው፣ በአንድ አይደለም። እና በጣም ደስ የሚል እንትን ነው እላችኋለሁኝ። እንግዲህ ቅናታሞች ሁሉ ተንገብገቡ ማለት ነው። እናንተ ሰጥታችኋቸው አይደለም። እነዚህ ልጆች ይጨፍሩ በእድሜያቸው። እኛም በእድሜያችን ብንጨፍር ኑሮ ወደ ስደት ባንመጣ ኑሮ ይሻለን ነበር። እናቴ ከአሁን በኋላ ሄደን እንጨፍር ብንል እንዴት ነው የምንጨፍረው? አይ እስኪ ተውኝ እንዴ ብሶቴን አታናግሩኝ። በልጅነታችን ያልተዝናናን መቼ ልንዝናና ነው? ስለዚህ መዝናናትን የመሰለ የለም። ተዝናኑ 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 እላችኋለሁኝ። በጣም ነው ደስ የምትሉ፣ በጣም ነው የምታምሩት፣ በጣም ነው የምንወዳችሁ ማለት ነው። እና የሩታዬ ቤተሰቦች ኧረ ተው እየገባችሁ like share አድርጉልኝ። ተው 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 ተው፣ ጠቅ ጠቅ ቤተሰብ ያልሆናችሁ ቤተሰብ እያደረጋችሁኝ አበረታቱኝ እላችኋለሁ። ከዚህ ጋር እንግዲህ እንለያያለን ማለት ነው። ማታ ጠብቁኝ። በአዲስ ቪዲዮ እና በአዲስ በነ ሩታዬ እንመጣለን።